ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአሜሪካ ክፉ ቀን እየተቃረበ ይመስላል። ዓለምን በመዳፏ አድርጋ እንዳሻት ሿሚ ሻሪ ሀጣን ጻድቅ እያለች ስትፈርድ ለዘመናት ብትቆይም አሁን ግን በፍጹም ያልጠበቀችው ጠንካራ ኃይል ጥርሱን እያፋጨባት ከደጃፏ ከተፍ ብሏል። የአዛውንቷ ባይደን ሀገር አሜሪካ ድመት መንኩሳ አመሏን አትረሳ የሚያስብላትን በጸሎት ቢሉት በጸበል የማይወጣ ክፉ ሰይጣናዊ ልማድ አለባት። እርሱም በሺዎች የሚቆጠሩ ማይልሶችን ተሻግራ በሌሎች ጉዳይ ላይ እጇን በማስገባት የማይሽር ጠባሳን ማሳረፍ ነው። ታዲያ ይኸው መጥፎ አመሏ ተደማምሮ ዛሬ ላይ ዋጋዋን ሊያሰጣት ተቃርቧል። የሩቅ ምስራቋ አገር የኢትዮጵያ አጋር የሆነችው ቻይና በዓለም የጦርነት ታሪክ ታይቶና ተሰምቶ የማይታወቀው መሳሪያን በአሜሪካ ልትጠቀም እንደምትችል አሳውቃለች። ለዚህ ደግሞ ምክንያቷ ልክ በኢትዮጵያ ትግራይን እያስተዳደርኩ ነው የሚለው ህወሓት ትግራይን እንደ አንድ ሉዓላዊት ሀገር በመቁጠር ከሌሎች ሀገራት ጋር ግንኙነት ለመፍጠር እንደሚቃጣው ሁሉ በቻይናም ታይዋን የምትባለው ግዛት ራሷን እንደ ሀገር በመቁጠር በተለይ ከዋሽንግተን ጋር የምታደርገው ግንኙነት አይነጠባቦቹ ቻይናን በእጅጉ አስቆጥቷል። እስከ ዛሬ በቃላት ማስጠንቀቂያ ያልተመለሰችው አሜሪካ ከዚህ በኋላ አንድ እርምጃ ወደፊት የምትል ከሆነ ቻይና ወደ ተግባራዊ እርምጃ እንደምትገባ ቀይ መስመሩን በማይለቅ ቀለም አስቀምጣለች። ከሰሞኑ ቻይና ያስተዋወቀችው በ100 ኪሎ ሜትሮች በድምጽ ፍጥነት በሚምዘገዘግ የጠላትን ቁልፍ ወታደራዊ መገናኛን የሚደመስስ ምንም ምድራዊ ኃይል ይህንን ከማድረግ የማያስቆም መሆኑ የተነገረለት የጦር መሳሪያ ከትላንት በስቲያ ተሞክሮ ውጤታማነቱ ተጨብጭቦለታል። ይህ መሳሪያ ስራ ላይ የሚውለው ይላል ይኸው መረጃ አሜሪካ በታይዋን ጉዳይ እጇን ስትሰድ በሚካሄደው ጦርነት ላይ ነው ብለዋል ወታደራዊ ጠበብቱ። በተመሳሳይ በተለይ 10 ከአሜሪካ የመከላከያ አቅም በላይ የሆኑ ኒውክሌር ተሸካሚ ጅምላ ጨራሽ የረቀቁ የባህር፣ የአየርና የምድር የጦር ላንቃዎችን ለተመሳሳይ ዓላማ ዝግጁ ናቸው ሲል ነው የቻይና ወታደራዊ ምጥቀት ዜና አያይዞ የጉዳዩን አሳሳቢነት አስታውሶ የዘገበው። የሩቅ ምስራቋ ቻይና በዚህ መልኩ ያስጠነቀቀቻት አሜሪካ በሌላ በኩል ደግሞ አሁን ላይ በዓለማችን ካሉ አራት ከፍተኛ የጦር መሳሪያ አምራች ሀገራት መካከል አንዷ የሆነችውና የኢትዮጵያ የቁርጥ ቀን ደራሿ ቱርክ አሜሪካ በቀጠናዋ ለሚገኘው የአሸባሪ ቡድን የምታደርገውን ድጋፍ ተከትሎ ዋሽንግተን ለአሸባሪው የምትሰጂውን እጅሽን አሳጥረዋለሁ፣ አርፈሽ ተቀመጪ ስትል ቆምጨጭ ያለ ማስጠንቀቂያዋን ሰጥታለች። የኤርዶገኗ ቱርክና አሜሪካን አንድ ቀን ከባድ ጦር ያማዛል ተብሎ የሚፈራው የአሜሪካ የእንጀራ ልጅ የሆነው የሽብር ቡድን መሆኑ ይታወቃል። የቱርክ መከላከያ ሚኒስትር ትላንት ባሳወቀው ቀጭን ማስጠንቀቂያ እንደተገለጸው ከሆነ አሜሪካ የቱርክን ሚናና ቦታ ችላ በማለት በመካከለኛው ምስራቅ ምንም ስኬት ልታገኝ እንደማትችል በማስታወስ ዩናይትድ ስቴትስ ኦፍ አሜሪካ በሰሜን ሶሪያ ለአሸባሪው YPG የምታደርገውን ድጋፍ አጠናክራ መቀጠሏን እርባናቢስ ተግባር መሆኑን በአጽንኦት አስቀምጦታል። በአሜሪካና በእኛ መካከል ያለው የኤስ 400 እና ኤፍ 35 ችግሮችን መፍታት እንችላለን ያለው የቱርኩ መከላከያ ሚኒስትር ግን የዋይፒጂ ችግርን ሳንፈታ የትም መሄድ አንችልም በሚል ነው አሸባሪ መደገፍ የሚለውን የአሜሪካን መንገድ ቀይ መስመር መሆኑን ያነሳችው የኤርዶገኗ ቱርክ ፊቷን ወደ ኢትዮጵያ እንድታዞር ካደረጓት በርካታ ገፊ ምክንያቶች አንዱም ይኸው የአሸባሪን ኃይል ህዋስ በመበጣጠስ መሆኑን ከቀናት በፊት ረጂብ ጣይብ ኤርዶገን ባደረጉት ንግግር ላይ ማመላከታቸው ይታወሳል። YPG አሸባሪ ድርጅት አይደለም ብለው ይከራከራሉ። እነሱ ከጭንቅላታቸው ጋር እየተጨቃጨቁ ነው ሲሉ የመከላከያ ሚኒስትሩ ህሉሲ አካር በሳምንቱ መጨረሻ ለጋዜጠኞች ቡድን ተናግረዋል። ቱርክ በዚህ ጉዳይ ጠንካራ ትችቶች ስትሰነዝር ብትቆይም አሜሪካ ግን ለዋይፒጂ የፖለቲካና ወታደራዊ ድጋፍ ስታደርግ ቆይታለች። ቱርክ የዋይፒጂን የፒኬኬ የሶሪያ ክንፍ አሸባሪ ቡድን ድርጅት አድርጋ ፈርጀዋለች። ብዙ የአሜሪካ ምሁራን፣ የሲቪል ማህበረሰብ አባላትና የቀድሞ ወታደራዊ ሰራተኞች YPG አሸባሪ ድርጅት መሆኑን አጥብቀው ቢናገሩም የአሜሪካ መንግስት ግን አሁንም የጦር መሳሪያና ወታደራዊ መሳሪያዎችን ለዚህ አሸባሪ ቡድን ማድረሱን ቀጥሏል። ይህ በጣም ስህተት ነው። እኛ ዓለም አቀፍ ተጽዕኖ ያለው የክልል ኃይል ነን። አሜሪካ በመካከለኛው ምስራቅ ከቱርክ ጋር መተባበሯ ስኬት ሊያመጣ ይችላል፣ ከዋይፒጂ ጋር ሳይሆን ከቱርክ ጋር መተባበር ማለት ነው ብለዋል እኚሁ የቱርኩ የጦር ሚኒስትር።
ሌላው አሜሪካ ጥርሷን የነከሰችበትና እርሱም በምላሹ ጥርስ ነከሳን ያሳያት የኢሳያስ አፈወርቂ ጉዳይ ነው። አሜሪካ በጥቁር መዝገቧ የኤርትራን ጦር አዛዥ ማስፈሯን ትላንት ምሽት ማሳወቋ ተሰምቷል። በአሜሪካ ጥርስ ከተነከሰባቸው ሀገራትና መሪዎች አንዷ የሆነችው ኤርትራና ኢሳያስ አፈወርቂ መሆናቸው ምንም የማያጠያይቅ ነው። የሚገርመው አሜሪካ ይህንን ማዕቀብ አሁን ላይ ማሰማቷ ነው። ምክንያቱም ባሳለፍነው ሳምንት የኤርትራ ጦር ወደ ኢትዮጵያ ድንበር መጠጋቱና ጠቅላይ ሚኒስትር ዶክተር አብይ አህመድም አስመራ ጎራ ማለታቸው በጭምጭምታ ከተሰማ በኋላ ነው። አሁን በዚህ ማስፈራሪያዋ አሸባሪው ቡችላዋን ህወሓትን ከኢሳያስ ጥርስ ፈልቅቆ ለማውጣት የተወጠነ ነው የሚሉ አልጠፉም የአሜሪካን እንቅስቃሴ። ነገር ግን የኢሳያስ ምላሽም ሁሉም ነገር በግልጽና በሚገባ ቋንቋ የሚያሳይ ምላሹንም ሰጥቷል። በመልሱም ኤርትራ በአሜሪካ ማዕቀብ ስትቀጠቀጥ የመጀመሪያው አለመሆኑን ጠቅሶ በዚህም ሸብረክ እንደማይል በልበ ሙሉነት አሳውቋል። የአሜሪካ ግምጃ ቤት በትግራይ ተፈጸመ ባለው የሰብአዊ መብት ጥሰት የኤርትራን ጦር አዛዥ ጀነራል ፊሊጶስ ወልደ ዮሐንስን በጥቁር መዝገቡ ማስፈሩን በመግለጽ መግለጫው ማውጣቱንም ሮይተርስ ዘግቧል። ኤርትራ ህገወጥ ያለችው የአሜሪካ የማዕቀብ እርምጃ በተመለከተ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ ስትገልጽ የአሜሪካ አስተዳደር በጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ ላይ ተቀባይነት የሌላቸውን ክሶች ሰንዝሯል ያለው መግለጫው የኤርትራ መንግስት የተቃጣበትን መሰረተ ቢስ ውንጀላና ክስ በደብዳቤም ሆነ በመንፈስ እንደማይቀበል አስታውቋል። ይኸው የአሜሪካ የጥቁር መዝገብ ከሁለተኛው የዓለም ጦርነት በኋላ የአሜሪካንን ጥቅሞች የሚጻረሩ ግለሰቦችን፣ ድርጅቶችንና ሀገራትን ለማፍረስ የተዘጋጀ ግዙፍ መዝገብ ነው። በኋላም ኮሚኒስቶች፣ የሶሻሊስት አገራትና ተቋማት ሲሰፍሩ ኖረው ኖረው አሁን አሁን ከአሸባሪነትና ከሰብአዊነት ከዲሞክራሲዎች አጀንዳ ጋር ተያይዞ የአሜሪካ ጠላቶች ይጠቁሩበታል። በዚሁ የአሜሪካ ብቻ በሆነው የጥቁር መዝገብ። በዚሁ ጥቁር መዝገብም ከሆሊውድ እስከ ትላልቅ ካምፓኒዎች ሰፍረውበታል። ከሀገራት እስከ ግለሰቦች ይገኙበታል። ሩሲያ፣ ቻይና ወዘተ እንደ ሀገርና በርካታ ድርጅቶቻቸውም ይገኙበታል። በቅርቡ እንኳን የኩባንያ ፖሊሲ አዛዥ ሰፍሮበታል። ከሆንግ ኮንግ ጋር በተያያዘም 11 ቻይናውያን በጥቁር መዝገብ እንዲሁ ጠቁሮበታል። የኤርትራው ጦር አዛዥም ዛሬ ከዚህ ውስጥ ተቀምጠዋል። ይህ ማለትም አሜሪካ በግለሰቦቹ የአሜሪካ ጥቅሞችን ታድናለች፣ ዝናና ክብራቸውን አትቀበልም፣ ለቀጣይ ክስ ትዘጋጃለች ማለት ሲሆን ድርጅቶቻቸውና ሀገራት ሲሆኑ ቀጣይ የአሜሪካ ፖሊሲዎች ይህን መዝገብ መሰረት ያደርጋሉ ማለት ነው። አሁን አሁን ግን አገራት ይህን አይነቱን የአሜሪካንን አካሄድ ባለመቀበል አሜሪካ በጥቁር መዝገቧ ስታሰፍራቸው እነሱም አሜሪካንን በጥቁር መዝገባቸው ያሰፍሯታል። የጉዞ እገዳ ስትጥል የጉዞ እገዳ ይጥሉባታል። አሁን እኩል በኩል እየሆነ ይመስላል የዓለም መገዳደሩ። በተለይም የአሜሪካን የጥቁር መዝገብ ለዓመታት የጻፈችው ቻይናና ሩሲያ በረቀቁ የጦር መሳሪያ ታግዘው የአሜሪካ ጥቁር መዝገብን ሊፈሩ ቀርቶ ራሷ አሜሪካን እያንቀጠቀጧት መጥተዋል። አሁን ደግሞ ይባስ ብለዋል። በሱዳን አልበሽርን አሳልፈው ላለመስጠት እንደተቀጣጠለው ህዝባዊ አመጽ የየሀገራቱ ዜጎች የአሜሪካ ጥቁር መዝገብን መሰረት አድርገው በየትኛውም መንገድ መሪዎቻቸውንና ዜጎቻቸውን ከሀገራቸው አውጥተው አይሰጡም። አሁን የአሜሪካ ሴራ ሁሉም የገባው ይመስላል። በሌላ በኩል አሁን ላይ ኢትዮጵያ ላይ ከዘመቱት የውጭ ኃይሎች ውስጥ ከፍተኛው ሚና እየተጫወተ የሚገኘው የአውሮፓ ህብረት መሆኑ ይታወቃል። በህብረቱ ከፍተኛ ተሰሚነት ያላት ሀገር ደግሞ ጀርመን ኢትዮጵያ ላይ የተጀመረውን ዘመቻ በመደገፍ ከአሜሪካ ጎን ከቆመች ሰንበትበት ብላለች። ታዲያ ለጉልበተኛም ጉልበተኛ ያዝለታል እንዲሉት የማትነቀነቀው የኢትዮጵያ ደጀን አባት ሀገሯ ራሽያ ጀርመንንና መላው የአውሮፓ ህብረትን እያርበደበደች መሆኑ ተሰምቷል። ተሰናባቿ የጀርመን ቻንስለር አንጌላ ሜርክል ሩሲያ አወዛጋቢውን የጋዝ መስመር ዩክሬንን ለመጉዳት የምትጠቀምበት ከሆነ ተጨማሪ ማዕቀቦች ሊጣሉባት እንደሚችል አስጠንቅቀዋል። ሩሲያ ግን ይህን ማስፈራሪያ ከምንም እንደማትቆጥረው ቢታወቅም ሜርክል ከስልጣን ከመውረዳቸው በፊት በኪዮቭ ባደረጉት የመጨረሻ ጉብኝታቸው ኖርድ ስትሪም 2 ተብሎ በሚታወቀው በዚሁ የጋዝ መስመር ላይ ዩክሬን የምታነሳቸውን ጥያቄዎች እንደሚረዱ ለዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ነግረዋቸዋል። የዩክሬኑ መሪ ዜሌንስኪ የጋዝ ቱቦ ዝርጋታው በተለይም ሩሲያ በቀጠናው ላይ ያላትን ተጽዕኖ በመጨመር የዩክሬን ደህንነት አደጋ ላይ የሚጥል ነው በማለት ተቃውሟቸውን አሰምተዋል። ይህ መስመር በባልቲክ ባህር ስር የሚያልፍ ሲሆን ሩሲያ ወደ ጀርመን የምትልከው ጋዝ በእጥፍ ይጨምራል። የሁለቱ አገር መሪዎች እሁድ በሰጡት የጋራ መግለጫ ላይ የዩክሬን ፕሬዝደንት ዘለንስኪ ለመላው አውሮፓ አደገኛ ፕሮጀክት ነው ሲሉ ገልጸውታል። የክሬምሊን የጂኦፖለቲካል መሳሪያ ነው ሲሉም ፕሬዝደንቱ ተደምጠዋል። ነገር ግን ከ16 ዓመታት የስልጣን ዘመን በኋላ ከስልጣናቸው የሚሰናበቱት ሜርክል ሀገራቸው የኖርድ ስትሪም 2 በዩክሬን ላይ ጫና ለማሳረፍ ጥቅም ላይ መዋል እንደሌለበትም ከአሜሪካ ጋር መስማማታቸውን ተናግረዋል። ዘለንስኪ በበኩላቸው በዩክሬን ቧንቧዎች በኩል የሚተላለፈው የሩሲያ ጋዝ ውል ከ3 ዓመታት በኋላ ሲያበቃ ይዞ የሚመጣው ጫና እንደሚያሳስባቸው ተናግረዋል። ፑቲን አንዳች ነገር አልተነፈሱም። በዚህ ጉዳይ በቢሊዮን ዶላሮች የሚቆጠሩ የማስተላለፊያ ክፍያ መቆም የዩክሬን ኢኮኖሚ ላይ ከፍተኛ ጫና ይዞ ይመጣል። ባሳለፍነው አርብ ከሩሲያ ፕሬዝደንት ቭላዲሚር ፑቲን ጋር የተነጋገሩት ሜርክል የዩክሬን ታዳሽ ኃይል ዘርፉን ለማስፋፋት ከ1 ቢሊዮን ዶላር በላይ እንደሚሰጡ ቃል ገብተዋል። በዚህ በኩል ደግሞ ማስፈራራት ምን የሚሉት ነው የሚሉ ግን ጠበብቶቹ ናቸው። ሩሲያ ከአውሮፓ ህብረት አገራት የጋዝ ፍጆታ ውስጥ 40 በመቶውን ታቀርባለች። የአዲሱ የቧንቧ መስመር ባልቲክ ስር የሚሄደውን የጋዝ መጠን በዓመት ወደ 55 ቢሊዮን ኪዩቢክ ሜትር ከፍ ያደርገዋል። አሁን ዓለም አዲስ ስርዓትን ልትይዝ መሆኑን በሩሲያ፣ ቻይናና ቱርክ ወቅታዊ እንቅስቃሴና ፈርጣማ ጡንቻዎች እየተመላከተ ይገኛል። በአንጻሩ አሜሪካ ለዘመናት የሰብአዊ መብት ዘብ መስላ ትሰራቸው የነበሩትን ድብቅ ሴራዎች በርካታ የዓለማችን ክፍል በግልጽ ከመረዳትም አልፎ ወደ ሶስቱ አዲስ ጥምር ኃይል ማጋደሉን ተያይዞታል። በዚህ ትንቅንቅ ውስጥ አንዷ ተጠቃሚ ትሆናለች የምትባለው ሀገር ደግሞ የኛዋ ኢትዮጵያ መሆኗን የዘርፉ ጠበብት እየጠቆሙ ይገኛሉ። አንድ አፍታዎችንን ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይጠብቅልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።